ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله الذي أبان لنا سبل الهدى وخلق الإنسان ولم يتركه سدى وأمر بمحاسبة النفس وحذر من طرق الردى، والصلاة والسلام على سيدنا ونبينا محمد أشد الناس خشية وأتقاهم وعلى آله وصحبه ومن تبعهم بإحسان. أما بعد، ውድ የተከበራችሁ የኪታብ ሪያድ ሷሊሒን ፕሮግራም ተከታታዮች፣ ዛሬም ባቡል ሙራቀባ የመጨረሻ ሐዲሶችን እናያለን። ባቡል ሙራቀባ ኢንሻአላህ አጠናቀናል ማለት ነው። አንድ ሶስት ሐዲስ መጨረሻ ላይ የተቀመጡ አሉ፣ እነሱን እናያለን። የ66ኛና 67ኛና እንዲሁም 68ኛ ሐዲስን አይተን ከዛ ባቡል ሙራቀባ ያበቃና ሌላ አዲስ ባብ እንጀምራለን በአላህ ፍቃድ ማለት ነው። عن أبي يعلى شداد بن أوس رضي الله عنه عن النبي صلى الله عليه وسلم قال: الكيس من دان نفسه وعمل لما بعد الموت، والعاجز من أتبع نفسه هواها وتمنى على الله الأماني. رواه الترمذي وقال حديث حسن. ይህን ሐዲስ ያወራው አቢ ያዕላ ሸዳድ ብን አውስ የሚባለው ሶሓቢ ሲሆን ከነቢያችን ሰለላሁ ዐለይሂ ወሰለም ያወራው ሲሆን ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አሉ አለ፦ አልከይሱ መን ዳነ ነፍሰህ፣ ብልጥ ማለት መን ዳነ ነፍሰሁ ነፍሱን ያዳነ ወይ ደግሞ ነፍሱን ሒሳብ ያደረገ ሲሆን ወዐሚለ ሊማ በዕደል መውት ከሞት በኋላ ለሚመጣው ህይወቱ የለፋ የጣረ የሰራ ነው አሉ። ወልዓጂዙ ደካማ ደግሞ ወይ ደግሞ ደካማ የሚባለው መን አትበዐ ነፍሰሁ ሀዋሃ ነፍስያው የምትፈልገውን ሁሉ ያደረገ ወተመና ዐለላሂ አልአማኒ እንዲሁም ከአላህ የሚመኝ አሉ። ነፍስያው የምትፈልገውን ሐራምም ቢሆን የማይወደደውም የሚጠላውም ቢሆን ያደርገዋል። ነገር ግን ምኞት አለው ምን ከአላህ ዘንዳ ጥሩ ነገር እንደሚያጋጥመው ሐታ በአኺራ እንኳን ጀነት እንደሚያገኝ አላህ ጀነትን ምን ያደርግለታል፣ እኛ ካልገባን ጀነት ማን ነው የሚገባው ብሎ የተለያዩ ቃላቶችን እስከ መሰንዘር ድረስ ይደርሳል ማለት ነው። رواه الترمذي وقال حديث حسن። ይህንን ሐዲስ የዘገቡት ኢማሙ ትርሚዚ ናቸው። ሐዲሱ ሐሰን ነው አሉ። قوله الكيس ማለት ትርጉሙ معناه الرجل الذي يغتنم الفرص ብልጥ ሰው ማለት እድልን ተጠቅሞ ويتخذ لنفسه الحيطة حتى لا تفوت عليه الأيام والليالي فيضيع ለራሱ የሚያስፈልገውን ነገሮችን ጥንቃቄ አድርጎ ቀናቶችንና ሌሊቶች እድሜው በማይሆን ነገር እንዳያልቅ ተጠቅሞ ዱንያን የሚያሳልፍ ሲሆን ወቀውሉሁ መን ዳነ ነፍሰሁ ማለት ደግሞ መን ሓሰበሃ ወነظረ ማዛ ፈዐለ ሚን አልማእሙራት እንዲሁም ራሱን ነፍስያውን ሒሳብ ያደርጋል ያልነው ይመለከታል፣ ያያል አላህ ያዘዘውን ነገሮችን ምን አድርጌያለሁ፣ አላህ ያዘዘኝን ሰርቻለሁ ወይ? وماذا ترك من المنهيات هل قام بما أمر به وهل ترك ما نهي عنه የታዘዘውን ሰርቶ የተከለከለውን ርቆታል ወይ የሚለውን ራሱን ሒሳብ የሚያደርግና የሚመረምር ነው አሉ። إذا رأى من نفسه تفريطا في الواجب استدركه إذا أمكن استدراكه وقام به أو بدله። አላህ ግዳጅ ያደረገበትን ነገር የማምለጥ የማስመለጥ ሁኔታ የሚታይበት ከሆነ ያንን ያመለጠውን ቶሎ ይደርስበትና ወይ ደግሞ ቀይሮት ያንን ግዳጁን ይወጣዋል። وإذا رأى من نفسه انتهاكا لمحرم أقلع عنه وندم وتاب واستغفر። አላህ የከለከለውን ሐራም ነገርን ማድረጉን በራሱ ካወቀ ቶሎ ብሎ ከዛ ሐራም ራሱን አርቆ እንዲሁም በሰራው በወንጀሉ ተጸጽቶ ከዛ ተውባ አድርጎ ወደ አላህ ይመለሳል። وقوله عمل لما بعد الموت የተባለው يعني عمل للآخرة፣ ለአኺራ ህይወቱ የሚለፋ ነው። لأن ما بعد الموت فإنه من الآخرة وهذا هو الحق والحزم። ከሞት በኋላ የሚመጣው ህይወት ወይ ደግሞ የሚኖረው ኑሮ የአኺራ ህይወት ይባላል። أن الإنسان يعمل لما بعد الموت لأنه في هذه الدنيا مار بها مرارا። ሁሉም ሰው ዱንያ ላይ የሚኖረው የአበድ የዘላለም ኑሮ ሳይሆን ይሄ መተላለፊያ አገር ነው። والمآل هو ما بعد الموت، فإذا فرط ومضت عليه الأيام وأضاعها في غير ما ينفعه في الآخرة فليس بكيس። ታዲያ መጨረሻችን የሁላችንም አኺራ ነውና የዘላለም አገራችን እዛ ስለሆነ የዛ አገር ኑሮውን ወይ ደግሞ ለዛ አገር የሚያስፈልገውን ነገር ሳያደርግ ቀናቶቹንና እንዲሁም እድሜዎቹን በማይሆን ነገር የሚጨርስ ከሆነና የማይጠቅመውን ነገር እያደረገ ህይወት ላይ ዱንያ ላይ የሚኖር ከሆነ ይሄ ብልጥ አይባልም አሉ። الكيس هو الذي يعمل لما بعد الموت። ብልጥ ማለት አዋቂ አራዳ ተብሎ የሚታወቀው ያ ለአኺራ ከሞት በኋላ የሚመጣውን አስቦ የሚሰራ ነው። والعاجز من أتبع نفسه هواها። ደካማ የሚባል ሞኝ የሚባለው ደግሞ ያ ነፍስያውን የምትፈልገውን ሁሉ የሚያረግ ሲሆን وصار لا يهتم إلا بأمور الدنيا፣ እሱን የሚያሳስበው የሚያስጨንቀው ይሄ የዱንያ ብልጭልጭ ጉዳይ ብቻ ሲሆን فيتبع نفسه هواها في التفريط في الأوامر وفعل النواهي። እናም ነፍስያውን በመከተል የታዘዘውን ሁሉ ሳያደርግ የተከለከለውን ሁሉ እያደረገ ثم يتمنى على الله فيقول፣ ከዛ ምኞትን ያበዛል። ምን ይላል? الله غفور رحيم። አላህ እኮ እንደ ሰው አይደለም። እንደናንተ ቢሆንማ ማንም ጀነት አይገባም። እንደናንተ ቢሆንማ አላህ ጨርሶን ነበር። የማይሆን ምንም ስራ ጥሩ ስራ ሳይሰራ እንዲሁም ከመጥፎ ነገር ሳይከለከል ምኞትን ብቻ የሚያበዛ ማለት ነው። وسوف أتوب في المستقبل፣ ኢንሻአላህ እንኖራለን፣ እንበላለን፣ እንጠጣለን፣ እንዝናናለን፣ የምንፈልገውን ነገር እናደርግና ያው ስናረጅ ለሞት ስንቃረብ ተውባ እናደርጋለን። وسوف أصلح من حالي إذا كبرت وما أشبه من الأماني الكاذبة التي يمليها الشيطان عليه فربما يدركها وربما لا يدركها። ሌሎች ሌሎች ጉዳዮችም ሸይጣን እያታለለው ችግር የለውም ተውባ ታረጋለህ ወደፊት እያለው በሸይጣን መንገድ እየኖረ ወይ ያንን ያለውን የተመኘውን ይደርስበታል ወይ ሳይደርስበት ሞት ይመጣበታል ማለት ነው። ففي هذا الحديث حث على انتهاز الفرص። ከዚህ ሐዲስ የምንረዳው ትልቁ ነገር ምንድነው? እድልን መጠቀም ነው። በዱንያ ላይ እስከኖርን ድረስ የዱንያ ህይወት መተላለፊያ መሆኑን አውቀን وعلى أن لا يضيع الإنسان من وقته فرصة إلا فيما يرضي الله عز وجل። ታዲያ የሰው ልጅ እድሉን አላህ የሚወደውን ነገር ከማድረግ በስተቀር በሌላ ነገር ማሳለፍ የለበትም። وأن يدع الكسل والتهاون والتمني፣ ይሄ ሁሌም በምኞት ብቻ መኖርና እንዲሁም አንድ ሰው ማድረግ ያለበትን ነገር ሳያደርግ ቁጭ ብሎ ብቻ እንደዚህ አረጋለሁ አረጋለሁ ብሎ መመኘትን ማቆም። فإذا تمنى لا يفيد شيئا። ይሄ التمني የሚባል ምኞት ብቻ አይጠቅምም፣ ተግባር አስፈላጊ ነው። كما قال الحسن البصري رحمه الله፣ الإمام الحسن البصري እንደተናገሩት ምን አሉ? ليس الإيمان بالتمني ولا بالتحلي። ኢማን እኮ አሉ ኢማን የሚባለው ነገር በምኞትና እንዲሁም አንድ ሰው ዝም ብሎ ይሄ እንደ ሆነ ነገር የሚለበስ ወይ ደግሞ የሚቀባባ ነገር አይደለም። ኢማን ማለት አሉ ما وقر في القلب وصدقته الأمل ኢማን وصدقته الأعمال። ኢማን ማለት በልብ ውስጥ የተቀመጠ ወይ ደግሞ በልብ ውስጥ የበዛ እንዲሁም በልብ ውስጥ ያደገ ነገር ሲሆንና ያ በልብ ውስጥ ያለው ነገር በስራ በተግባር የሚታይ ነው አሉ። فعلينا أيها الإخوة أن ننتهز الفرصة في كل ما يقرب إلى الله تعالى። እድል ተጠቅመን ወደ አላህ የሚያቀርበንን ነገሮችን ማድረግ አለብን። አላህ ያዘዘንን ሰርተን የከለከለንን ተከልክለን ወደ አላህ ስብሓነሁ ወተዓላ በምንሄድበት ሰዓት አላህ ፊት ስንቀርብ እንድንደሰት። نسأل الله أن يعيننا وإياكم على ذكره وشكره وحسن عبادته። አላህ ሁላችንም በዒባዳው በተውባው እንዲወፍቀን የሁል ጊዜ ዱዓችን ነው ይላሉ። የ66ኛው ሐዲስ ሲሆን 67ኛው ሐዲስ ደግሞ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። ከአባ ሁረይራ በተወራው ሐዲስ ነቢዩ صلى الله عليه وسلم እንደዚህ አሉ። من حسن إسلام المرء፣ አንድ ሰው እስልምናው ጥሩ ነው ለመባል አሉ፣ የአንድ ሰው እስልምና ጥሩ መሆኑ تركه መተው ነው፣ መራቁ ነው፣ ما لا يعنيه የማይመለከተውን ጉዳይ። حديث حسن، حديث حسن رواه الترمذي። ይህም ሐዲስ ሐሰን ነው፣ ኢማሙ ትርሚዚ ናቸው ያወሩት። ሌላው የ68ኛው ሐዲስ ነው። 68ኛ ሐዲሱን የምናወራው ያው ኪታቡ ላይ ስለተቀመጠ ነው እንጂ ሐዲሱ ضعيف ነው። ሐዲስ ኢብኑ ዑመር ነው። حديث عمر بن الخطاب ነው። عن عمر رضي الله عنه النبي صلى الله عليه وسلم قال: لا يسأل الرجل فيما ضرب امرأته። ሐዲሱ የሚለው ትርጉሙ ማለት ነው፣ አንድ ሰው ሚስቱን ቢደበድብ ወይ ደግሞ ቢመታት ለምን ሚስትህን መታት ብሎ አይጠየቅም የሚል ሐዲስ ሲሆን እንዳልኩት ይህ ሐዲስ ضعيف ስለሆነ ሸርሕ አያስፈልገውምና ወደ አባ ሁረይራ ሐዲስ ሸርሕ እንሄዳለን። እሱም من حسن إسلام المرء تركه ما لا يعنيه የሚለው ማለት ነው። إسلام المرء ማለት هو استسلامه لله عز وجل ظاهرا وباطنا። አንድ ሰው እስላም ማለት ራሱን መስጠት ነው ከላይም ከውስጥም። فأما باطنا فاستسلام العبد لربه بإصلاح عقيدته وإصلاح قلبه። በውስጣችንን ውስጣችንን ለአላህ መስጠት ማለት ይላሉ አንድ ሰው አቂዳውን ማስተካከል ነው። ፋሲድ የሆነ አቂዳ ይዞ ኹራፋት የማይሆን አንዳንድ የማይጠቅሙ ነገሮችን እያሰበ ወይ የማይጠቅሙ ነገሮችን እየከጀለ የማይጠቅሙ ነገሮችን እየለመደ መኖር ሳይሆን አቂዳውን ጥርት አድርጎ ለአላህ ስብሓነሁ ወተዓላ ብቻ አላህን መገዛት ሲሆን ልቡንም ማጥራት ነው ከተለያዩ ከሽርክና ከኩፍርና ከቢድዓና ከኒፋቅና ከተለያዩ አላህ ከማይወዳቸው ነገሮች ልቡን ማጥራት ነው፣ ልቡን ማሳመር ነው አሉ። وذلك بأن يكون مؤمنا بكل ما يجب الإيمان به على ما سبق في حديث جبريل። ልባችንን የምናጠራውና የምናስተካክለው ታዲያ ማመን ያለብንን ነገሮች ሁሉ ማመን ባለብን ነገሮች ሁሉ ማመን ልክ በሐዲሱ ጅብሪል እንደመጣው አሉ። وأما الاستسلام ظاهرا فهو إصلاح عمله الظاهر። የዛሂሩ ደግሞ የውጫዊ ውጫዊነታችንን አላህ መስጠት የሚባለው ደግሞ አሉ ራሳችንን ማስተካከል ነው። كأقواله باللسان وأفعاله بالجوارح፣ በመላሳችንን የምንናገረውን እንዲሁም በአካላችን የምንሰራቸውን። والناس يختلفون في الإسلام اختلافا ظاهرا كثيرا። ሰዎች በዱንያ ላይ አሉ በኢማናቸው ጉዳይ ወይ ደግሞ በእስልምናቸው በጣም ይለያያሉ። ብዙ አይነት ሰው ነው ያለው ይላሉ። كما أن الناس يختلفون في أشكالهم وصورهم፣ ሰዎች ስናያቸው እንደሚለያዩ አንዱ ረጅም፣ አንዱ አጭር፣ አንዱ ወፍራም፣ አንዱ ቀጭን፣ አንዱ የሚያምር፣ አንዱ አስቀያሚ፣ የተለያዩ color እንዳላቸው ሁሉ በኢማናቸውም ግልጽ የሆነ ልዩነት አላቸው። فكذلك يختلفون في إسلامهم لله عز وجل፣ እንደዛውም በእስልምናቸው ሁሉም ይለያያል አሉ። وإذا كان الناس يختلفون في الإسلام فإن مما يزيد في حسن إسلام المرء أن يدع ما لا يعنيه። ታዲያ ሰዎች በእስልምናቸው በዲናቸው በኢማናቸው ይለያያሉ ካልን አንድን ሰው የሚጠቅመው ወይ ደግሞ በእስልምናው ጥሩ ነው የሚባለውና ያማረ ዲን አለው ያማረ ኢማን አለው የሚባለው አንድ ሰው አሉ የማይመለከተውን ነገር መራቅ ነው። فمثلا ለምሳሌ ይላሉ إذا كان هناك عمل وترددت هل تفعل أو لا تفعل انظر هل هو من الأمور الهامة في دينك ودنياك فافعله وإلا فاتركه السلامة أسلم። አንድ ሰው ይመለከተኛል የሚለውን ነገር እንዴት ነው የሚያውቀው የሚለውን እንደ ምሳሌ ብናስቀምጥ ይላሉ አንድ ሰው አንድን ነገር ማድረግ ፈልጎ ያንን ማድረግ የፈለገውን ነገር ያስበዋል። ይህን ነገር ባደርገው ይጠቅመኛል ወይስ አይጠቅመኝም? ለዲኔም ለዱንያዬም። ከጠቀመው ያደርገዋል፣ ካልጠቀመው ይተው ይርቀውና ራሱን ነፃ ያወጣል። ራስን ነፃ እንደማውጣት የሚጠቅም ነገር የለም አሉ። كذلك أيضا مما تتدخل في أمور الناس وإذا كان هذا لا يهمك። እንዲሁም የሰዎችን ጉዳይ እኛን የሚመለከተን ከሆነና የምንጠየቅ ከሆነ ወይ ደግሞ ከኛ ጋር የተያዘ ጉዳይ ከሆነ የሰውን ጉዳይ ልንገባበት እንችላለን። ካልሆነ ግን በጣም ብዙ ሰዎች የሚያደርጉት ነገር አሉ إذا وهذا خلاف ما يفعله بعض الناس اليوم من حرصه على اطلاعه على أعراض الناس وأحوالهم። በጣም ብዙ ሰዎች አሉ የሰውን አሕዋል ወይ ደግሞ የሰውን ሁኔታ ለመከታተል፣ የሰውን ወንጀል ወይ ደግሞ የሰውን ነውር ለመከታተል የሚያደርጉት ጥረት ነው አሉ። ويجد اثنين يتكلمان فيحاول أن يتقرب منهما حتى يسمع ما يقولان። አንዳንዴ ሁለት ሰዎች ቆሞ ሲያወሩ ያይና እነዚህ ሰዎች ግን ስለምንድን ነው የሚያወሩት ብሎ ለወሬ በጉጉት የሚናገሩትን የሚያወሩትን ለመስማት ይጠጋላል። ويجد شخصا جاء من جهة من الجهات فتراه يبعث وربما يبادر الشخص نفسه ويقول له من أين جئت። አንዳንዴ የሆነ ሰው ከሌላ ሀገር ሲመጣ ያየውና ያንን ሰው ከየት እንደመጣ ለማወቅ ሰው ልኮ ይጠይቃል። ወይ ራሱ ሄዶ ከየት ነው የመጣው፣ የት ሄደ ነበር፣ የተለያዩ አስፈላጊ ያልሆኑ ጥያቄዎችን እንዲሁም አንዳንዴ መልስ መመለስ ሰዎች የማይፈልጉትን ጥያቄ ይጠይቅና ራሱንና ሰዎችን ያሳፍራል። وماذا قال لك فلان وماذا قلت له وما أشبه في أمور لا تعنيه ولا تهمه። አንዳንድ የሚመለከተውን ምን አሉ፣ ምን ተባባላችሁ፣ ምን አልክ፣ ምን አለ፣ የማይመለከተውን የማያገባ ውስጥ ነገር ውስጥ ገብቶ ራሱንና ሌላውንም ሰው ይበጠብጣል ማለት ነው። فالأمور التي لا تعنيك اتركها፣ የማይገባህን የማያስፈልግህን ወይ ደግሞ አንተን የማይመለከተውን ተው። فإن هذا من حسن إسلامك وهو أيضا فيه راحة للإنسان። ይሄ እስልምና አማረ ከሚባለው ወይ ደግሞ እስልምናን ከሚያሳምረው አንዱ ነው። እንዲሁም ከዛም አልፎ ተርፎ ይላሉ አንተን ሰላም ይሰጥሃል። فكون الإنسان لا يهمه إلا نفسه هذا هو الراحة። አንድ ሰው በራሱ ጉዳይ ብቻ busy ሆኖ ራሱን ብቻ የሚከታተል ከሆነና የሌላውን ጉዳይ የሚተው የሚርቅ ከሆነ ይሄ ሰው በሰላም ይኖራል። وأما الذي يتتبع أحوال الناس فإنه سوف يتعب تعبا عظيما ويفوت على نفسه خيرا كثيرا مع أنه لا يستفيد شيئا። ነገር ግን ሰዎችን እየተከታተለ የት ገቡ፣ ምን አሉ፣ ምን በሉ፣ ምን ጠጡ፣ ምን ለበሱ፣ ምን ቤት ውስጥ ኖሩ፣ የሰውን አሕዋል የሰውን ጉዳይ ለመከታተል ሁሌም ራሱን የሚያስጨንቅ ከሆነ ይሄ ራሱ እንኳን ይደክማል። ቀልቡ ነፍስያው ራሃ አታገኝም። ምክንያቱም ሁሌ የሚያስበውና ሁሌ የሚጨነቀው ስለ ሰው ስለሆነ ማለት ነው። ስለዚህ ይላሉ የሚመለከትህን ጉዳይ አድርግ፣ የማይመለከትህን ነገር ተወው። ምክንያቱም ይሄ አንደኛ ዲንህንም እስልምናህን ኢማንህን የሚያጎልብህ ነገር ሲሆን እንዲሁም አንተንም ሰላም የሚያሳጣህ ነገር ነው። ለዚህ ነው ባሳለፍነው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ራሱን መጠበቅ ወይ ደግሞ በራሱ ጉዳይ በጣም busy መሆን እንዳለበት ሲናገሩ ምን አሉ? الكيس من دان نفسه وعمل لما بعد الموت فكل إنسان عاقل يحرص على أن يعمل لما بعد الموت ويحاسب نفسه على أعمالها والله الموفق። ሁሉም ብልጥ የሚባለው ሰው ራሱን ለማዳን ይጥራል፣ ራሱን ለማዳን ይሰራል። በዱንያም የሚጠቅመውን ሰርቶ በአኺራም ህይወቱ የሚጠቅመውን ነገሮችን ያደርጋል ይላሉ። هذا والله أعلم وصلى اللهم وسلم على خير خلق محمد وعلى آله وصحبه أجمعين።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም።